እሺ ተመልካቾቻችን፣ አብራችሁን ስላላችሁ እጅግ በጣም እናመሰግናለን። ሁሌም እንላለን እቺ ሰዓት እጅግ በጣም የሆነ ታስፈራለችም ትጨንቃለችም። የእናንተ የተመልካቾቻችንና የዳኞች አጠቃላይ ድምር ውጤት ተሰልቶ እጃችን ላይ ደርሷል። ዛሬ ካሉን ስድስት ተወዳዳሪዎች መካከል ማን ይሰናበታል የሚለውን ቀጥታ ወደ እናንተ እናደርሳለን። ከዛ በፊት ግን እንደዚህ አመት በዓል ያስመሰለችንና ያዘነጠችን ቺቺኒያ አካባቢ በሚገኘው የሺቡና አጠገብ የሚገኘው የአብ ዲዛይን ወይንም ደግሞ ዲዛይነር የኔነሽ አቦነናት እጅግ በጣም እናመሰግናለን እንላለን። ወደ ውጤቱ
ወደ ውጤቱ እንመለስ። ከፍተኛ ውጤት ያመጡትን ነው እንደ ሁልጊዜውም መጀመሪያ የምንጠራው። በሁለተኛ ዙር ባቀረበው ወይ ባቀረበችው ስራ ብሩክ 9970፣ ብሌን 9990፣ አቤል 9950 ነጥብ ሰጥተዋል። ከእናንተ ከውድ ተመልካቾቻችን የተላከ ነጥብ አለ። የዳኞች አጠቃላይ ድምር ውጤት 68,759 ነው። የእናንተ የውድ ተመልካቾቻችንና የዳኞች ድምር ውጤት 73,051 በማምጣት ወደ ቀጣዩ ዙር ወደ 1 ሚሊዮኑ መቅረቡን ያረጋገጠው አህመድ ሁሴን ማንጁስ ነው። በ SMS የተላከው 4292 ነጥብ ነው።
እሺ፣ በሁለተኛው ዙር ሀገራዊ ይዘት ባለው በቀረበው ስራ ብሩክ 9850፣ ብሌን 9950፣ አቤል 9800 ሰጥተዋል። የዳኞች አጠቃላይ ድምር ውጤት ቦነስን ጨምሮ ማለት ነው 66,150 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር ሲደመር ደግሞ 69,677 ነው። ይህንን ውጤት በማምጣት ወደ ቀጣይ ዙር መሸጋገሩን ያረጋገጠው ዮናታን ዳመነ። እናንተ ተመልካቾቻችን በ8222 የ SMS ድምጽ 3527 ሰጥታችሁታል።
በሁለተኛ ዙርና ባልተነገረው ነጥብ እሺ፣ እንደውም አንቺ ጥሪልኝ ሶስተኛ።
ልጥራው። እሺ። በሁለተኛው ዙር በቀረበው ስራ ሀገራዊ ይዘት ባለው ማለት ነው ዳኞች ከ10,000 9900 ብሩክ ሰጥቷል። ብሌን 9900 ሰጥታለች። አቤል 9800 ሰጥቷል። የዳኞች አጠቃላይ ድምር ውጤት ደግሞ 67,150 ነው። ከእናንተ ከተመልካቾቻችን በ8222 ከላካችሁት ድምጽ ጋር ሲደመር ደግሞ 69,056 ነው። ይህንን ውጤት በማምጣት ወደ 1 ሚሊዮን ብሩና ወደ ክብር ዋንጫው የቀረበው ወይም የቀረበችው ተወዳዳሪ ጌታቸው መስፍን። እናንተ ተመልካቾቻችን በ8222 የ SMS ድምጽ 1906 ሰጥታችሁታል።
ሌላኛውን ከፍተኛ ውጤት ያመጣውን አንድና የዕለቱን የመጨረሻ ዝቅተኛ ውጤት ያመጣውን የምንጠራበት ሰዓት ላይ ደርሰናል። ብሩክ 9500፣ ብሌን 9500፣ አቤል 9550 ነጥብ ሰጥተዋል። የዳኞች 64,650 አጠቃላይ የዕለቱን የክብር ዳኛችንን ነጥብ ጨምሮ ድምር ውጤቱ ያሳያል። አጠቃላይ ድምሩ ደግሞ 66,844 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው ተመስገን ተሰማ ነው። በእናንተ በውድ ተመልካቾቻችን የተላከው የ SMS ውጤት 2194 ነው። የዕለቱን ተሰናባች የምንጠራበት ሰዓት ደርሰናል። ሰላማዊት ቦጋለና ፍቃዱ ታደሰ ከሁለት አንዱ የዕለቱ ተሰናባች ይሆናሉ። በዓመት በዓል ቀን ተሰናባች እንደመጥራት ከባድ ነገር የለም። ይህ ፖስታ ማን ጋ ይሄዳል የሚለውን አንዴ እናነባለን። የ2014 የመስከረም 2 የፋና ላምሮት የአሸናፊዎች አሸናፊ ከዛሬው የአሸናፊዎች አሸናፊ ውድድር ለጊዜው ብትሰናበትም ብትሰናበችም የነገው የአሸናፊነት ጉዞሽ ግን ምን ጊዜም ይቀጥላል። ፋናም ሁልጊዜም አብሮ አብሮሽ ይጓዛል። መልካም እድል፣ መልካም አዲስ ዓመት ይሁንልህ ይሁንልሽ እያለ ከ10,000 ብር ጋር የዛሬው ተሰናባች ፍቃዱ ታደሰ ነው። አጨብጭቡ እንጂ።
እሺ፣ ፍቃዱ እዛው ያለ የሰላማዊትን ውጤት አሳውቃለሁኝ። በሁለተኛው ዙር ላይ ግርማ ሞገሴ የቴዎድሮስ ታደሰን ባቀረበችው ስራ ብሩክ 9550፣ ብሌን 9450፣ አቤል 9200 ሰጥተዋል። በዚህ መሰረት የዳኞች አጠቃላይ ድምር ውጤት 64600 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር ሲደመር ደግሞ 66643 ነው። የ SMS ድምጽ ደግሞ ተመልካቾቻችን 2043 ሰጥታችኋታል። እናመሰግናለን።
የፍቃዱን አጠቃላይ ውጤት ለማስታወስ ደግሞ በሁለተኛው ዙር ብሩክ 9200፣ ብሌን 9400፣ አቤል 9630 ሰጥተውታል። በ SMS እናንተ ውድ ተመልካቾቻችን 1083 ልካችኋል። ዳኞች አጠቃላይ ድምር ውጤት 63730 ነው። አጠቃላይ ድምር ውጤት ደግሞ 64813 ነው። የፍቃዱ ውጤት በሄደበት ሁሉ መልካም ነገር እንዲገጥመው እየተመኘን ይህንን የ10,000 ብር ስጦታ እናበረክታለን።
እሺ፣ ዛሬ ከኛ ጋር ቆይታ ያደረጉት የዕለቱ የክብር እንግዳ እንዲሁም ደግሞ የክብር ዳኛችን የግጥምና ዜማ ደራሲ ጸጋዬ ደቦጭ ነው። እጅግ በጣም በርካታ ስራዎችን ሰርቷል። ለሀገራችን የሙዚቃ ኢንዱስትሪ ደግሞ ከሙዚቀኞች ጀርባ ሆነው ውለታን ከሚውሉት መካከል የብዕሮቻቸውን መልእክት ከሚያስተላልፉ መካከል አንዱ ነው። በቅርቡ ደግሞ እሱን የተመለከተ ሰፋ ያለ ዶክመንታሪ ሰርተን ወደ እናንተ የምናደርስ ነው የሚሆነው። ስለመጣ አብረህን ስለቆየህ ደግሞ እጅግ በጣም እናመሰግናለን። መልካም በዓል እንዲሆንልህም እንመኛለን።
ከእናንተ ጋር ቆይታ ያደረግነው ደግሞ አዳና ረጋና ምህረት ዮሴፍ ነበረች። ዳኞቻችንም ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ስቱዲዮ ውስጥ ደግሞ የአህመድ ሁሴን ማንጁስ ቤተሰቦች አብረውን ነበሩ። በየቤታችሁ ሆናችሁ ስትከታተሉን የነበራችሁ ለመላው ኢትዮጵያውያን በመላው አገር ላላችሁ መልካም አዲስ ዓመት ይሁንላችሁ። ያሰባችሁት ያቀዳችሁት ሁሉ ይሳካላችሁ። የሚቀጥለው ሳምንት እስክንገናኝ ቸር ሰንብቱ።